አንድ ሰው virgin ከሆነ፣ እኔ አሁን እህቴ ብትሆን ወይ ጓደኛዬ ብትሆን virgin ከሆነች እኔ በቃ ትዳር እስክትይዝ ብትጠብቅ ጥሩ ነው። ሴት ልጅ ከሆነች።
አንተ የምታስጠብቅ አይመስልም?
Virgin ሆና ከወደድኳት ሴክስ አላደርግም ከትዳር በፊት። ለምን አደርጋለሁ ከእሷ ጋር? ይህ ነገር እኮ በጣም ብርቅ አይደለም እኮ፣ ገብቶሻል? Virgin ሆና
ኤርሚ፣ ኤርሚ፣ reality ነው እሺ ማውራት አለብን።
ጌታን የምሬ ብሌን ትሙት እመቤቴን እንዴ የምሬን ነው። የምወዳት ልጅ ሆና ትዳር ለምሳሌ እኔ አሁን በቤተክርስቲያን ነው ማግባት የምፈልገው፣ ገብቶሻል? እና እኛ ጋር ተክሊል የሚባል ነገር አለ። ተክሊል means እዚህ ጋር አለ የሚያደርጉት። እኔ አሁን አላረግም፣ ያገባል አላረግ እችላለሁ። እና ያን አርጋ በቃ like በዛ ስርዓት ውስጥ ማለት ነው አልፈን ነው እንድንጋባ የምፈልገው። ይቻላል by the way፣ አንደኛው virgin ሳይሆን አንደኛው virgin ሆኖ ይቻላል። በምንድነው ግን የሚቻለው? አንደኛው አያደርግም፣ ይሄ አክሊሉን አያደርግም፣ አንደኛው ደግሞ ያደርጋል። ገብቶሻል? ሌላኛው ቁርባን አለ። ባልና ሚስት አንድ ነው የሚሆኑት ታውቂያለሽ። ትዳር ሲሆን ያቺ ሚስትና ባል አንድ ይሆናሉ። ልክ ጌታ ኢየሱስና ቤተክርስቲያን አንድ እንደሆኑት ማለት ነው። እና አሁን በዛ መንገድ ሲሆን virgin ከሆነች ከወደድኳት by the way there is no like አዲስ ነገር አይደለም። ይሄ ነው የምልሽ። ከዚህ በፊት አሁን ወንድ ልጅ ይሄ የመጀመሪያ ሁለት ሶስት አራት ምናምን ላይ በጣም ፍላጎቱ ይኖረዋል። ከዛ በኋላ እንደ ልምድ ነው የሚሆነው ያ ነገር።
ስለዚህ cheat ታደርግባታለህ ማለት ነው።
እሱን ጌታ ይወቀው። አሁን cheat አላረግም cheat አረጋለሁ፣ እሱን ጌታ ይወቀው። ገብቶሻል? Cheat ማድረግ አልፈልግም እኔ፣ ፍላጎት የለኝም። Cheat አረግባታለሁ ብዬም አይደለም እኔ ከእሷ ጋር ስሆን፣ ገብቶሻል? አሁን ግን cheat አላረግም ለማለት በ confidence ለማውራት እንደ ሰው ይወስናል። አሁን ስለ እኔ እያወራን አይደለም እኮ። ቢሆን ግን ጥሩ የሚሆነው ነገርኩሽ። አሁን virgin ከሆነች ይጠብቃት እስከሚያገቡ፣ አለቀ።
እየጠበቀ cheat ያደርጋል ማለት ነው።
ለምን cheat ያደርጋል?
Because he's boy.
ወንዶች ያለ ሴክስ መኖር አይችሉም፣ like መጠበቅ አይችሉም ብላችሁ ነው የምታምኑት?
Reality እናውራ አይደል?
አዎ፣ like girlfriend ያለው ወንድ ነው የምናወራው። በጣም የሚወዳት ልጅ ያለው ወንድ ነው የምናወራው። ከዛ አይምሮ ደግሞ የበሰለ ወንድ ነው የምናወራው። እሱ ሶስት ነገሮች ያስፈልጋል። የመጀመሪያው መውደድ አለበት። እሷ በጣም እየወደዳት ከሰራተኛቸው ጋር ሊተኛ ይችላል። አይምሮ ካልበሰለ፣ ትዳር ምን እንደሆነ value ካልገባው፣ ገብቶሻል? ስሜት ምን እንደሆነ ካላወቀ ማለት ነው።
Not really ሁሉንም ወንድ ግን እያልኩ ያለሁት ወንድ ወንድ ከሆነ ያደርገዋል። Man ከሆነ አያደርገውም። ይሄ ትዳር type ያለው ወንድ ከሆነ፣ ጭንቅላቱ የበሰለ ከሆነ፣ ምንም ነገር በቃኝ ብሎ ትዳር ውስጥ ለመግባት የቆረጠ አይነት ወንድ ከሆነ አያደርገውም። ግን አሁን የዘመኑ አይነት ወንዶች ከሆኑ ከ160 percent ኡ ያደርጉታል።
60 ሳይሆን እሺ 80 90 ልበለው። ብዙዎች ሊያደርጉ ይችላሉ። ለምን መሰለሽ? አሁን ውሎች ነው። እኔ አሁን የምትይበትን ቦታ ነው የምትመስዪው። ገባሽ አይደል? አሁን እኔ እኮ በሰላም ልኖር እችላለሁ የሆነ ሰዓት፣ ከዛ የሆነ ሰዓት የምትሰሚው ነገር አለ አይደል? ይሄ እንደ ጀብድ ምናምን ነው። አሁን በፊት አሁን ምን አይነት mood አለ መሰለሽ? አሁን ወንዶች የሆነ ነገር ያደርጉና መጥተው ቁጭ አድርገው እንደ ፊልም ነው የሚያወሩት። ገብቶሻል? ለምን እንደ ጀብድ እንደ ጀግንነት ምናምን ነው የሚታየው ያ ነገር ማለት ነው። ሰው ምን ያስፈልጋል? አይምሮ መብሰል አለበት። የሰው ልጅ መውደድ ብቻ በቂ አይደለም። By the way cheat ላለማድረግ ወንድ ልጅ የሆነች ሴት ስለወደደ cheat አያደርግባትም ማለት አይደለም። በቃ ይሄን እንኳን ሙሉ ወክዬ ላወራ፣ ይሄንን ፍቅር ስለያዘው ብቻ cheat አያደርግም ማለት አይደለም።
እሺ፣ የትኛው ወገን ነው more cheater ማለት ከሴትና ከወንድ most of the time ማን ነው cheat የሚያደርገው?
እሺ፣ ሁለቱም ያደርጋሉ። ግን የሴትና የወንድ cheating ም እኔ እኩል አልቀበለውም። እኩል አልቀበለውም። እኔ ወንድ cheat ሲያደርግ ያው ካለመብሰል cheat ሊያደርግ ይችላል፣ እየወደደ አንድን ሰው ጭንቅላቱ ስላልበሰለ ብቻ ማለት ነው። ስላልበሰለ ስልሽ ነገሮችን control ማድረግ ላይችል ይችላል። ድንገት ሚስቱ ወጣ ከሰራተኛው ጋር ልታገኙ ትችላለች። በጣም ከምታስጠላ ሰራተኛው ጋር፣ sorry ይቅርታ፣ ከምታስጠላ ስልሽ በመልክ ደረጃ እሺ፣ ገባሽ ወይ? ከሆነ ሴትዮ ጋር ልታገኙ ትችላለሽ። ገብቶሻል? ራሱን control ማድረግ የማይችል ሰው ማለት ነው። የወንድ ልጅ ራስን control የማድረግና ያለማድረግ አቅም ነው። እሺ ሴቶች ካልሽ ደግሞ የሴቶችን ንገሪኝ አንቺ። ሴት ልጅ ራሷን control ሳታደርግ ወደ ሴክስ ልገባ ትችላለች? ዝም ብላ ብድግ ብላ ድንገት ሳታስብበት። በቃ ሴት ልጅ ቀድማ ነው ዝሙት የምታደርገው። ከዛ በኋላ ያን ነገር ትተገብረዋለች ማለት ነው። ሄዳ አረ ቀድሞውኑ እዚህ ጋር ቆርጣ ነው እዛ የምትሄደው። ገብቶሻል? ወንድ ግን ፍርፍር ብሎ በጣም እየወደደች፣ ገባሽ? በቃ ያን ነገር ያ ስሜት ይገፋዋል። ያን ስሜት control ማድረግ አይችልም። ከዛ አንጻር like ወንዶች ሊሆኑ ይችላሉ በጣም ብዙ cheat ሊያደርጉ የሚችሉ።
ወንድ ልጅ ነው cheat የሚያደርገው። እኔ ግን ምለው ማለት ነው ወንድ ልጅ፣ እኔ አብዛኛው ጊዜ ወንድ ልጅ ሲዋሽ ይታወቅበታል እና ሴት ግን ማለት ነው መዋሸት ካሰበች እና እንዳታውቅብህ ከፈለገች ነው ወይ ወንድ ስሜቱን መግለጽ ይችላል። እኔ ትንሽ በተረዳሁት ወንድ ልጅ ስሜቱን መግለጽ ይችላል። Cheat ካረገ ወዲያው ነው የምታውቁበት። Because የሚወድ አይነት ወንድ ከሆነ ማለት ነው cheat አድርጎ ከእሷ ጋር ለመቀጠል በጣም ነው የሚከብደው። በጣም ማለት ያ አይምሮውን ይጸጽተዋል።
ይጸጸታል። እዛ እኮ ነው።
ሴት ልጅ ግን cheat አድርጎ survive አድርጎ መቆየት ትችላለች። Cheat አድርጋ survive አድርጋ መቆየት ትችላለች። እና ለዚህ ነው ብዙ ጊዜ ወንዶች ስለሚያወሩ cheater ናቸው የሚባለው። ወንድ ሴት ደግሞ cheat ብታደርግም ስለማታወራ "Oh, she's not" ይባላል። ገብቶሃል?
አታወራም ሳይሆን like አይጸጸታትም። Cheat ቷ ሴቷ ራሱ ይጸጸታታል። Cheat አድርጋ ወይ ባላረኩበት ትላለች።
አታወራም። By the way የሰው ልጅ ማውራት የሚጀምረው አይምሮ ሲጸጽተዋል አይደለ? አንተ አይምሮ ካልተሰማክ ማን አሁን ኤርሚ አንተ cheat ማድረግ ፈልገህ ማንም እንዳያቀብህ ከፈለግ ማን ያቀብሃል?
ማን?
ግን አይምሮ የሚባል ነገር አለ። ቀድሞ አይምሮ ካለክ አይምሮክ ቀድሞ ይናገራል። ገብቶሃል? ስትገናኝ ገና በቃ አይምሮክ ያወራል። ለሰው ሁሉ አይምሮክ ያወራል። እኛ ሴቶች ደግሞ ትንሽ
ነው። አሁን ለምሳሌ ወንድ ልጅ ለምሳሌ ወጥቶ ከሆነ ሴት ጋር cheat አድርጎብሽ ሲመጣ፣ ነገርኩሽ እኮ፣ አሁን አንቺን በጣም ይወድሻል፣ ግን at the same time ስሜቱን መቆጣጠር የማይችል በቃ like ትንሽ ወይ ቢመከር ምናምን እኮ ቁጭ ብሎ የሆነ በሰል ያለ ሰው እንትን ቢለው ሊስተካከል ይችላል እኮ። አሁን የሴትን cheat ግን መክረሽ አትመልሺውም እኮ፣ ወይ ከሆነ በእድሜ ወይ ደግሞ በሆነ ነገር ካልተመለሰ መክረሽ ተነጋግረሽ አይደለም። ምክንያቱም በቃ ታስቦበት የተደረገ ነገር፣ ገባሽ? ልክ ወንድ ልጅ ከማይወዳት ሴት ጋር ከጓደኛው ውጭ ከሚስቱ ውጭ ተኝቶ አይምሮ ውስጥ ሰላም አይሆንም። ተረብሾ ነው የሚመጣው ቤት ሲጀመር፣ ገባሻ? ተረባብሾ ነው የሚመጣው። ታውቂዋለሽ የሆነ ነገር እንደሆነ ባይነግርሽም ማለት ነው። በተቃራኒው ደስ ብሎት የሚመጣ ሰው ግን፣ ያን ነገር አድርጎ ተደስቶ የሚመጣ ሰው ግን ምንም አያስታውቅም። ይኸው ከአንቺ ጋርም ደስተኛ መሆን ይችላል። አሁን እኔ በተረበሽኩበት ሰዓት ከአንቺ ጋር አብሬ መረበሽ አልችልም። በቃ እኮሳተራለሁ፣ የሆነ ነገር እላለሁ፣ ማውራት አልችልም በስርዓት ምናምን እረብሽሻለሁ አንቺን። ደስ ባለኝ ሰዓት ግን በቃ የፈለግኩትን ወሬ ማውራት እችላለሁ mood ውስጥ ገብቼ፣ ገባሽ? በብዛት ግን እንዳልሽው like ሴቶች ይበዛሉ ብዬ አላምንም። Actually በመብዛት ደረጃ ነገርየው የስሜት ስለሆነ ወንዶች ጋር።
ወንድ ልጅ ስሜታዊ ሲሆን ማሰብ ያቆማል። ከጭንቅላቱ ስሜቱ ይቀድመዋል።
ወንድ ልጅ ሳይሆን ይሄ ጭንቅላቱ ያልበሰለ ወንድ ልጅ።
ያልበሰለ ሁሉም ወንድ አይደለም፣ ግን ያልበሰለው ሊበዛ ይችላል ነው ችግሩ። አሁን